እስከ ዛሬ እንደዚህ ጨክኜብህ ምናምን አላቅም፣ ወይም ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም። Seriously የምሬ ነው ምልክ እና ምናልባት አታደርገውም ምናምን ብለህ ልታስብ ትችላለህ፣ ግን ደግሞ አድርገዋለሁ። በቃ እኔ ወስኛለሁ። የምሬ ነው ምልክ እና አንድ ቀን ብቻ ነው የምሰጥክ። እወድሃለሁ፣ ታውቃለህ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ግን ደግሞ ይህንን ውሳኔ አትወስንም ብለህ በጭራሽ እንዳታስብ።
ሰው ባየብኝ ቁጥር ምክንያት ታውቃለህ፣ ፊቴን እያቀላው አዝኜ ቤቴ እገባለሁ። ለሆነልኝ ሳልሆን ለሱ እንደዚህ ማበቴ ሌላ የሚያስጠላኝ የኔስ ፈተና ነው እንዴ? ያዩት ሲከቡት ይብቃኝ ብዬ እንዳርቀው ይጥላኝ ውደደኝ እስኪ እንዴት እስኪ እንዴት ልወቀው? عصاص علينا شالوا بيبنا وراك جبري أنا بابتنا።
እኔ አብርሽ በጣም እያናደደኝ ነው። በጣም ማለት ነው። በጣም እያናደደኝ ነው። ልጅቷን ምን አድርጊ ነው ምትላት? Prank ነው ተባልክ አይደል እንዴ? ጉድ እኮ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሩታዬ ወሰነች፣ ቆረጠች። በነገራችን ላይ ሴት ልጅ ማለት ወንድ ልጅ ከቆረጠ ይባላል እንጂ ሴት ልጅ ከቆረጠች ቆረጠች ነው። እና አብርሽ ምን ነው ይሄን አክል ጓደኛዬ ምን ነው ሽንቴ ሚሪንዳ ነው አልሽ የምትለው ነገር አለ፣ አምቡላንሴ ማለት ነው። እና ምን ነው ሽንቴ ሚሪንዳ ልሁን አልክ እና እውነት ቢሆን real ነገር ቢሆን ያስጠላል፣ ይደብራል። ግን prank ነው፣ prank ነው ተባልክ፣ ይቅርታ ተባልክ። እንዴ ምን ነው እኔ ምንም ጥፋት አላጠፋም አልክ እኮ፣ ጉድ እኮ ነው እንዴ። ዛሬማ ስለወረድብክ ነው የመጣሁት እና በቃ ከኔ በላይ ሰው የለም። በቃ እኔ ራሴን እንትን ላድርግ ምናምን። ሀሰን ይቅርታ አለክ ትላንትና፣ ሩታ ደጋግማ ይቅርታ አለችክ በዛው ቪዲዮ ላይ። ይሄን አክል ምንድን ነው ምንድን ነው ምንድን ነው ምንድን ነው ይሄን አክል እንዴ? የምር ይደብራል። እና prank ነው፣ በቃ prank ነው። ታውቃለህ፣ YouTuber ነህ አንተ፣ prank እያደረግካት ነው እንዴ? ስንቱ prank እያደረገክ አይደል እንዴ? አንተም እያደረግክ ነው፣ ሰውም እያደረገክ ነው። So የሆነ መሸነፍ ነገር አትወድም ይመስለኛል እኔ ዝም ብዬ ሳስብክ ማለት ነው። ለማንኛውም ልጅቷ እንዳታመልጥክ፣ ብዙ ሰው ድመት አይጥን እንደምትጠብቅ ብዙ ድመቶች ጠብቋታል ልጅቷን። በኋላ ተቀምጠክ ተሞኝኝኝኝኝ አትበል። ገብቶ ካላ ለነገሩ ትንሽ ሀበሻ ስትባሉ ትንሽ የሆነ ብር ነገር ምናምን ሲመጣላችሁ እኮ ጥጋባችሁ መከራ ነው። የምሬን ነው ምላችሁ። እና ለማንኛውም ልጅቷ እንዳታመልጥክ፣ እኔ ነኝ ምድራት። እንደውም አሉኝ እኮ ዘመዶች፣ ለነሱ ነው ምድራት። እና አይመስላችሁም እናንተ? ለማንኛውም አብርሽ አታካብደው። ልጅቷ በቃ ይቅርታ ጠይቃሃለች። Real ም ቢሆን በቃ ትክክልም ቢሆን አንድ ሰው ያጠፋል፣ ይሳሰታል፣ ብዙ ነገር ይላል። አትንኩኝ ባይ አትሁን። በቃ ልጅቷ ተጸጽታ ይቅርታ ሰውን ይቅርታ ማለት እኮ ተጸጽታ ያ ሰው ተጸጽቷል ማለት ነው እንጂ ሳይጸጸት እኮ ስህተቱ ሳይገባ እኮ ሰውን ይቅርታ አይጠይቅ። ስለዚህ በቃ ተሳስቻለሁ አለች፣ ይቅርታ አለች፣ መቀበል። ሀሰንም ልክ እንደዛ ነው። ደግሞ ቪዲዮ አለ መግቢያው ላይ የሰሩት ቪዲዮ አታይም እንዴ? ወይስ አውቀክ ነው? YouTuber ኦችን ግን ማመን አቁሜያለሁ እኔ በነገራችን ላይ አንዳንድ ቀን እና አሁን ሲያለቅሱ ምናምን ነው እውነት የሚመስለኝ። ለማንኛውም ሩታዬ አብሽሪ፣ ይመጣል። አብርሽ ያላንቺ ህይወት አይሆንለትም፣ አይኖርም። ያላንቺ ነው አበደን አበደን አይሆንም። ለማንኛውም አላህ ያስታርቃችሁ፣ አላህ ሰላሙን ያውርድላችሁ።
ብዙ ሰዎች ደግሞ comment ላይ እያየኋቸው ነበር። ሴት ልጅ ራሷን ካረከሰች እንዲህ ነው፣ ሴት ልጅ ራሷን ካረከሰች እንዲህ ነው ምናምን። ምን አገናኘው እንዴ? እዚህ ጋ እኮ ራሷን አረከሰች አላረከሰች በቃ ተወዷለች። የፍቅር ጥያቄ አቀረበች፣ እሺ አላት፣ ተቀበላት። በቃ ምንድን ነው ይሄን አክል አካበዳችሁት እኮ። በቃ ልክ ለምን እንደ ፍቅር አትሆኝም፣ ፍቅር ጀግና ናት ምናምን ምናምን የምትሉ ሰዎች እንዴ! አዎ ፍቅር ጀግና ናት፣ ጎበዝ ናት፣ እኔም አደንቃታለሁ። ነገር ግን በቃ ብዙዎቻችን እኮ ብዙ የምንወዳቸው አለን። እኛ ግን ድፍረቱን አጥተን ነው አይደለ እንዴ? ብዙ ሰዎች ብዙ ሴቶች የሚወዱት ወንድ ልጅ አለ፣ ግን ድፍረት የላቸውም። እቺ ደግሞ ጀግና ደፈረች፣ አወጣችው፣ ጠየቀችው። ምንድን ነው ይሄን ያክል የምታካብዱት? እና አታካብዱ። አዎን ለሴት ልጅ ፍቅር መጠየቅ ይከብዳል፣ እናውቃለን፣ እንደ ባህላችንም እንደ ሀገራችንም። ነገር ግን ደግሞ ደፋሮቹ ደግሞ ይጠይቃሉ፣ ያገባሉ። ስንት ሰዎች ሴት ጠይቀ ህይወታቸውን በነፃነት በፍቅር የሚመሩ ስንት ሰዎች አሉ። ስለዚህ እንደዚህ ለማሸማቀቅ ያለፈን ነገር መልሳችሁ ለማስታወስ እንትን አትበሉ። እኔም ከዚህ በፊት ብያለሁ፣ ማለት ሴት ነበረች ራሷን ማክበር ነበረባት። ግን ሳስበው ደግሞ ተመለስኩኝ። ስንቶቻችንን አፍቅረን ወደን እየተጎዳን ያለ ነው በውስጣችን መናገር አቅቶ እንዴ ውስጣችን ልባችን ስንት የታመምን አለን። ስለዚህ ወደ ራሳችሁ ተመለሱ። የምር እንኳንም ጠየቀችው፣ እንኳን ደስ የሚል life እንኳን አሳለፉ። ደግሞ እያሳለፉ ነው። እኔም መጀመሪያ ፈርጄ ነበር፣ ማለት በቃ ሴት ነበረች መጠየቅ እሱ ከሱ ጋር እስከሚወጣ ድረስ እንዴት አልጠበቀችም ምናምን ብዬ ነበር። ግን ጎበዝ ናት፣ በቃ ጠየቀች። እና ለማንኛውም ወደ ኋላ አትመለሱ። የሆነ ሰው ረግጦት አልፎት የመጣውን ነገር ወደ ኋላ አትመለሱ ባይ ነኝ። ያም ደግሞ ለፊልሙ ነው እየተባለ ማለት እንደ ድራማ ነገር ነው ተብሏል። ያን የሰሩት ከአዲስ አበባ ቡታጀራ ሄደች ምናምን የሚባለው ውሸት ነው። የቡታጅራ ልጅ ናት እና ውሸት ስለሆነ እሱ ነው የጠየቃት የሚመስለኝ በእርግጠኝነት። እና ለማንኛውም አብርሽ ራስህን አትቆልል፣ እስኪ ረጋ አበል፣ እስኪ ዝቅ በል። የምር ራስህን ቆለልክ እኮ ወጣክ እኮ ወረድ በል። ለማንኛውም ማለት ነው ይቅርታ ተቀበል። ይቅር ባይ ነኝ ትላለህ አይደል እንዴ? ምንድን ነው ይቅር ባይ ስለምትል ስለማቀ ወይኔ ያስደነገጠችኝ እኮ ሴትዮዋ የመጠች መስሎ። ለማንኛውም ይህንን ይመስል ነበር ማለት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።